በጣም በርካሽ ዋጋ የምትገዙት ሙዝ በዛሬው ቪዲዮ ላይ የሚሰጠውን አስገራሚ ጥቅሞች እንነግራችኋለን። በዚህ ቪዲዮ ላይ ሳይንስ ያረጋገጣቸውና በምርምር በጥናት የተገኙትን የሙዝ ጥቅሞች እንነግራችኋለን። በመጨረሻ ደግሞ ሙዝን በፍጹም መጠቀም የሌለባችሁን ነገሮች እንነግራችኋለን። ቪዲዮውን ስትጀምሩት በቅንነት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ስለ ሙዝ እናወራለን። ሙዝ በንጥረ ነገር ከበለጸጉ ፍራፍሬዎች አንዱ ሲሆን በውስጡ በርከት ያሉ እንደ ማግኒዚየም፣ ፖታሲየም፣ iron፣ ዚንክ፣ አዮዲን እንዲሁም ቫይታሚኖችን ይዟል። በውስጡ ከያዛቸው ቫይታሚኖች ውስጥ የመጀመሪያው ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኢ፣ ቫይታሚን ኤኤፍ እና ሌሎችም ናቸው። በሙዝ ውስጥ እነዚህ ሁላ ቫይታሚኖች ስላሉ እጅግ በጣም ጠቃሚ ነው። ሙዝ ለምግብነት በጣም ተመራጭ ነው። ሙዝ ከመብላት በተጨማሪ በጣም በርካታ የጤና ጥቅሞች አሉት። ከሙዝ ውስጥ ብዙ የጤና ጥቅሞችን እናገኛለን። ሙዝ ከመጀመሪያው ጥቅሙ አንዱ ጥርስን ያነጣል። በሙዝ ልጣጭ ጥርሳችሁን ሁልጊዜ ብትፍቁት ወይም ሙዝ ከበላችሁ በኋላ ልጣጩን ከመጣል ለ2 ደቂቃ ብትፍቁት ወይም ብታሹት እጅግ በጣም አስገራሚ የጥርስ ለውጥ ታገኛላችሁ። ጥርሳችሁ ቢጫ ከሆነ ወይም መጥፎ የጥርስ color ካላችሁ እንዲሁም ለመጥፎ የአፍ ጠረን ከፍተኛ መላ ይሰጣል። ስለዚህ ሙዝ ልጣጩ አይጣልም። ጥርሳችሁን በመፈግፈግ ተጠቀሙበት። ለ2 ደቂቃ በደንብ አድርጋችሁ ሹት። በተለያዩ ነፍሳቶች ሲነከሱ ቁስል ሲያጋጥም ነፍሳት የተነከሰበት ቦታ ላይ የሙዝ ልጣጭ ብናረግ ወዲያውኑ እንዲድንና ነፍሳቱ ሲነክሰን የሚመጣውን አስቸጋሪ ህመም እንዲቀንስ ያደርገዋል። እንዲሁም ጠባሳ ይዞ እንዳይቆይና በቶሎ እንዲድን ከፍተኛ መፍትሄ ይሰጣል። በተለይ ነፍሳቶቹ ከነከሱን ወዲያውኑ ከተጠቀምነው። ሌላኛው የሙዝ ጥቅም የተጎዳ የሰውነት አካልን ያስተካክላል፣ ያሳምራል። ሙዝ የተበላሸ የፊት ቆዳን በሚያምርና አዲስ ቆዳና አዲስ ፊት ለመተካት ሁነኛ መፍትሄ ነው። ወይም ለተበላሸ፣ ለተጨማደደ፣ በፀሐይ ለተጎዳ ፊት ሙዝን ብንጠቀም እጅግ በጣም ጠቃሚ ነው። የሙዝ ጥቅም ከሰውም ከፊትም አንስቶ ለእጽዋትም እጅግ በጣም ጠቃሚ ነው። ለእጽዋት ማዳበሪያነት ሙዝ ያገለግላል። ደረቅ ሙዝ ልጣጭ ተወዳዳሪነት የሌለው የአትክልትና የእጽዋት ማዳበሪያ ነው። ስለዚህ ደረቅ ሙዝን ልጣጩን ብቻ አስቀምጠን ለእጽዋትና ለአትክልት እንደ ማዳበሪያነት ብንጠቀም በአጭር ጊዜ እጽዋቱና አትክልቱ ይፋፋሉ። የፊት መሸብሸብን ጨምሮ የፊት መጨማደድን ይከላከላል። ሙዝ ከፍተኛ ክሬም የሚሰራባቸው ውስጥ ከሚከተቱት ንጥረ ነገሮች ውስጥ አንዱ ነው፣ ወይም ከፍተኛ የተፈጥሮ ክሬም ተብሎ ይጠራል። ሙዝ ማር ካላቸው ወይም ማር የሚሰጠውን ጥቅም እጥፍ ለጥፍ ለፊታችን ይጠቅማል። ሴቶች የፊት መሸብሸብን ለመከላከል ከሙዝ የተሰራ ክሬምን አዘውትረው ይጠቀማሉ። ስለዚህ ከሙዝ የተሰራ ክሬምን በከፍተኛ ወጪ አውጥቶ ከመጠቀም ከዛ ውጪ ሙዝን ራሱ መጠቀም በከፍተኛ ሁኔታ ጥቅም ይሰጣል። ስለዚህ ለፊት መሸብሸብ፣ ፊት መስመር ማውጣት፣ ለተኮማተረ ፊት ለስላሳ ደስ የሚል ወዛማ ፊትን ለመፍጠር ሙዝ ወደር የለሽ ነው። የቆዳ መሰነጣጠቅን ይከላከላል። የሰውነት ቆዳው እየተሰነጣጠቀ እየተሸበሸበ ካስቸገሮ ሙዝን ቢጠቀሙ እጅግ በጣም ጠቃሚ ነው። የሙዝ ልጣጭ ወይም ሙዙን ከበላን በኋላ ልጣጩን ከመጣል ለቆዳችን ብንጠቀመው የቆዳ መሰነጣጠቅን በማለስለስ እንዲሁም በመግጠም ከፍተኛ ጥቅም ይሰራል ወይም ይፈጥራል። ሙዝ ጥሩ አይስክሬም መስሪያ ነው። በጣም ጣፋጭ ነገር የሚወዱ ከሆነ ነገር ግን ለማዘጋጀት ጣፋጭ ነገር በቤቶ ከሌሉ ሙዙን በመጠቀም ቀዝቃዛ እጅግ በጣም ጣፋጭ አይስክሬም መስራት ይቻላል። ስለዚህ በይበልጥ ደግሞ ለልጆች አይስክሬምን ለመስራት ሙዝን መጠቀም እጅግ በጣም ጠቃሚ ነው። ኪንታሮትን ያድናል። በኪንታሮት ሰው ለሚሰቃዩ ሰዎች ሙዝ ሁነኛ መፍትሄ ነው። ሙዝ በፖታሲየም የበለጸገ ነው። ይህ ንጥረ ነገር ኪንታሮትን የማዳን አቅም አለው። ስለዚህ ሙዝ ተፈጥሮ የኪንታሮት መድኃኒት ሆኖ ያገለግላል። ስለዚህ ሙዝን ብትጠቀሙ የኪንታሮት ህመምን ለአንዴና ለመጨረሻ ጊዜ መገላገል ይቻላል።
ሙዝ ሰውነታችሁን በስለት ወይ በአጋጣሚ ከተቧጨራችሁ ጠባሳ እንዳይኖር ወይም ጠባሳ እንዳይፈጠር የማዳን ከፍተኛ ጥቅም አለው። ሙዝ ሰውነታችን በግጭት ወይም በሌላ ምክንያት ሲያብጥ፣ ስለት ነገር ሲቆጥረን ወይም ሲጨማደድ በውስጡ ፖታሲየም የተሰኘ ንጥረ ነገር ስላለው ሰውነታችንን ለማከም እጅግ በጣም ጠቃሚ ነው። ሙዝ ለሰውነት ጠባሳ እንዲጠፋ ከፍተኛ ሚና ይጫወታል። ሌላኛው የሙዝ ጥቅም የቆዳና የብሩ ውጤቶችን silver ኦችን ለማጽዳት ከፍተኛ ጥቅም አለው። በይበልጥ ቀለበት፣ ሀብል ስታደርጉ ሰውነታችሁ ላይ allergic እየፈጠረ ከተቸገራችሁ እነዛን ቀለበቶች፣ ሀብሎችን፣ የእጅ ቀለበቶችንም ጭምር አውጥታችሁ በሙዝ ብታሹ እጅግ በጣም የጠሩና መርዛማ ነገራቸው ሙሉ ለሙሉ ይወገዳል። ስለዚህ የተበላሸ ሀብል ካላችሁ፣ ጌጣጌጦች ካላችሁ በሙዝን ተጠቅማችሁ ብታሿቸው ወደ ነበሩበት አስገራሚ ሁኔታ ይመለሳሉ። ወይም መርዛማነታቸው ኬሚካልነታቸው ለቆ ያማረና አዲሱ ነው መጠቀም ትችላላችሁ። በይበልጥ እነዚህን ነገሮች ስታደርጉ allergic ለሚያሰቃያችሁ ሰዎች ከፍተኛ መላ ነው። ሌላኛው የሙዝ ጥቅም አስገራሚነት ጸረ ተባይ መድኃኒት ነው። ማንም ሰው ቢሆን እጽዋቱ ቢጎዳ ወይም ቢበላሽ ሙዝን ቢጠቀም ጸረ ተባይ ስለሆነ እጅግ በጣም ጠቃሚ ነው። የሙዝ ልጣጭን ቆራርጦ በእጽዋቱ አካባቢ ከ2 እስከ 3 ኢንች አርቀው ይቅበሩ። ከጥቂት ጊዜያት በኋላ በአካባቢዎቹ ላይ ያሉ ተባዮች፣ አረሞች ሙሉ ለሙሉ ይጠፋሉ። ሌላኛው የሙዝ ጥቅም የውሃ ሽታን ወይም የውሃ መበላሸትን ይከላከላል። እጅግ በጣም ጠቃሚ ነው። ውሃን ለማጥራት ወይም የተበከለ ውሃ በአጋጣሚ መጠጣት ቢኖርባችሁ የሙዝ ልጣጭ ካገኛችሁ ውሃ ውስጥ ብከቱት ከውስጥ ያሉት መርዛማ ነገሮች በመውጣት የጠራ ውሃን ታገኛላችሁ። ለውሻም መድኃኒት ነው። የውሻ በሽታን ይከላከላል። በፍቅር የሚወዱት ውሻ እንዳይታመም ጤና የተጠበቀ እንዲሆን ሙዝን ብታቀርቡለት በቶሎ እንዲድን ከዛም ውጪ እንዳይታመም በከፍተኛ ሁኔታ ይረዳል። ስለዚህ ሙዝ እጅግ በጣም ጠቃሚ ነው። ሌላኛው የመጨረሻው የሙዝ ጥቅም ከማለፋችን በፊት ቪዲዮቻችንን like አድርጉት። ቻናሉንም እስካሁን ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌላኛው የሙዝ ጥቅም በሽታን የመከላከልን አቅም ይጨምራል። እንደ ባህላችን ከሆነ ለታመመ ሰው አዘውትረን ሙዝ ይዘን የምንሄደው ዝም ብሎ ከዘልማድ ወይም በተፈጥሮ የመጣ አይደለም። ለታመመ ሰው ሙዝ እጅግ በጣም ጠቃሚ ነው። ህመሙን ለማስታገስ አቅሙን ለመጨመር ሙዝ እጅግ በጣም ይጠቅማል። ስለዚህ ለታመመ ሰው አዘውትረው ሙዝን ቢሰጡት ቶሎ የመዳንና በሽታ የመከላከል አቅሙ በከፍተኛ ሁኔታ ይጨምራል። ሙዝን ስንጠቀም ማድረግ የሌለብን ወሳኝ ነገሮች፣ አንደኛ፣ አዘውትረን በባዶ ሆዳችንን ሙዝን መጠቀም እጅግ በጣም ጥሩ አይደለም። ስለዚህ ሙዝን አዘውትረን በባዶ ሆድ ባንጠቀመው የተሻለ ነው። ሙዝን ከመብላታችን በፊት ሳሳ ያሉ ቁርሶችን ብንወስድ እጅግ በጣም አስፈላጊ ነው። ከዛ በተጨማሪ ብዙ ሙዞችን መብላት ህይወትን እስከ ማጣት ያደርሳል። ምን ያህል ሙዝ ትመገባላችሁ? ሙዝ አንዳንዴ ለጨጓራ በመክበድ እንዲሁም የልብ ምት እንዲጨምር በማድረግ እስከ ህይወት ማጣት ድረስ እንደሚያጋጥም ታውቃላችሁ። ስለዚህ ሙዝ ጣፋጭነቱ ስለሚስባችሁ አዘውትራችሁ እጅግ በጣም ብዙ መጠን ያለው ሙዝ መብላት ለጤናም ለህይወትም አደጋ ነው። መጠኑ የታወቀና ብዙም ያልበዛ ሙዝ መመገብ የጤና ገጸ በረከቶቹ እጅግ በጣም ብዙ ናቸው። ስለዚህ መጠኑን በማመጣጠን ሙዝን ተመገቡ። ውድ የቻናላችን ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። ቻናላችንን ከወደዳችሁት subscribe፣ ቪዲዮአችን ከጠቀማችሁ ካስተማራችሁ share እና like በማድረግ ቤተሰብ ሁኑ። እኛ እስከዚሁ ከቆየን ይበቃናል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።